በኦርቶዶክሳዊት ቤተ ክርስቲያን አስተምህሮ መሰረት ትምህርት ሁሉ ከነገረ ቤተ ክርስቲያን ውጭ ሊሆን አይችልም። ለምሳሌ ነገረ ክርስቶስ ብንል ሁሉ ሊያጠቃልል ይችላል። ወደፊትም ወደኋላም ወደ ቀኝም ወደ ግራም ሄደው ሊቃውንት ሁሉን አካተው ሊያቀርቡልን ይችላሉ። ልክ እንዲሁ ደግሞ ነገረ ቤተ ክርስቲያን በተለይ ሰፊውን ነገር የሚያካትት ጥልቅና የሁሉ ነገር ሁሉ ማጠቃለያ ርዕስ ነው። በጣም ሰፊ ርዕስ ነው። ምክንያቱም ቤተ ክርስቲያንን ማን እንደሆነች ስናውቅ ስንረዳ ምስጢሩን ሁሉ እዛ ላይ ስለምናገኘው እዚያ ላይ የሌለ ነገር ስለሌለ ያን የሚያጠቃልል ነው። ጥንተ ቃሉ ቤተ ክርስቲያን የሚለው ጥንተ ቃል ምን ማለት ነው ከሚለው ነው የምጀምረው። ከጥንተ ቃሉ። ጥንተ ቃሉ እንግዲህ በሌሎቹ በተለይ ይሄ ላቲን፣ ግሪክ፣ ላቲኑ የግሪኩም ወስዶ ይጠቀማል። ይሄ እኛ አቅሌሲያ አቡነ ጎርጎርዮስ ያሉትን እነሱ ኢክሌሲያ፣ ከዚያ በኋላ ከዚህ የወጣ ነገር የለውም። ቃሉ የሚነሳው ከዚህ ነው እና በእነሱ ሲተረጉሙት etymology ውን ሲያብራሩ ጥንተ ቃሉ መሰባሰብ፣ to call out፣ ጮህ አድርጎ ጠርቶ አሰምቶ መሰብሰብ፣ አንድ ማድረግ የሚል ትርጉም ነው የሚሰጡት። በእኛም አቡነ ጎርጎርዮስም እንደተረጎሙት የምርጦች ወይም የዜጎች ጉባኤ አንድነት ስብስብ ማለት ነው ይላሉ። ይሄ የምንተረጉመው አቅሌሲያ የሚለውን ቃል ነው እና ይሄ አቅሌሲያ የሚለው ቃል የሚተረጎምበት መሰረታዊ ምክንያት ወደኋላ እንደምናየው የቤተ ክርስቲያን ጥንት ቀደም ብሎ ስለሚጀምርና በዘመናት ከነበራት መጠሪያ አንዱ አሁንም ድረስ ይሄ አቅሌሲያ የምርጦች ጉባኤ፣ የዜጎች ጉባኤ የሚለው ስለሆነ ራሱ ቃሉም ሲተረጎም ስብስብ፣ አንድነት፣ ጉባኤ ግን ምርጦች፣ ዜጎች የሚሉትን ማስታወስ በጣም አስፈላጊ ነው። የሁሉም ስብስብ አይደለም። የማንኛውም አካል ስብስብ አይደለም። የሆነ አካል ዜጎች፣ የሆነ ሀገር ዜጎች፣ ለምሳሌ እኛ ቅዱስ ጳውሎስ እንዳለው ሀገራችን በየት ነው ብሏል። ስለዚህ የዛ ሀገር ዜጎች ያልሆኑ ስብስብን አይመለከትም ማለት ነው። ምርጦች ሲባልም በእግዚአብሔር የተመረጡ አይደለም፣ ይጠራሉ። ከዚያ በኋላ ደግሞ ምን ይሆናሉ ነው ያለው መጽሐፍ፣ ይመረጣሉ አይደለም እንዴ? የተጠሩ ብዙዎች የተመረጡት ግን ጥቂት። የተጠሩ ብዙዎች ማለት ዓለም በሙሉ ነው የተጠራው። ዓለም በሙሉ ግን ክርስቲያን አልሆነም። ዓለም በሙሉ በዚያ ጉባኤ ውስጥ የለም። ዓለም በሙሉ በዚያ ምስጢር በዚያ አስተምሮ ውስጥ የለም። ስለዚህ አንድነቱን ስንጠራ የምርጦች የዜጎች የምንለው ለዚህ ነው። የተመረጡት ማለት የምርጦች ጉባኤ ማለት ከተጠሩ በኋላ ጥሪውን ተቀብለው የመጡና የተመረጡ ለነሱ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣንን ሰጣቸው። ተመርጠው ያ ስልጣን የተሰጣቸው የዚያ ጉባኤ አንድነት። መጀመሪያም እስራኤል ዘስጋ ተመርጠዋል። ከተመረጡ በኋላ ያ ጉባኤ ነው አቅሌሲያ ይባል የነበረው። ስሙንም የሚያገኘው መነሻውም እሱ ነው። ወደ አዲስ ኪዳን ሲመጣ ግን ይሄ ቤተክርስቲያን የሚለው ወይም ምርጦች ጉባኤ የሚለው አንድ የማይነቃነቅ መሰረት ተዘጋጅቶለታል። ቤተክርስቲያን የሚለው የጥንተ ቃሉ ራሱ መሰረት አለው። ያ መሰረት ማን ነው? ማን ነው መሰረቱ? ክርስቶስ። መነሻው ሁላችሁ የምታውቁት የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ ያለው አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን ምን አደርጋታለሁ? አንጻታለሁ፣ ሰራታለሁ፣ የሲኦል ደጆችም አይችሏትም። እና አለት ነህ ያለው ምኑን ነው ነው ጥያቄው። ቅዱስ ጴጥሮስ የመለሰው መልስ ነው፣ አንተ የሕያው የእግዚአብሔር ልጅ ነህ የሚለው። ስለዚህ የቤተ ክርስቲያን መሰረቷ ይሄ ነው። ክርስቶስን የእግዚአብሔር ልጅ ብሎ ማመን። ከዚህ እምነት ውጪ ለምሳሌ እግዚአብሔርን አንድ ነው የሚሉ ተመልከቱ። በብሉይ ኪዳን እስራኤል ዜጎች እየተባሉ የነሱ ጉባኤ አቅሌሲያ እየተባለ ቤተክርስቲያን እየተባለ ሲጠራ ኖሯል። አሁን ያቺ ጉባኤ ቤተክርስቲያን አትባልም። ለምን? ክርስቶስ የሰጣትን መሰረት አልተቀበለችም። ክርስቶስን ሩቅ ብእሲ ብላ ሰቅለዋለች። አይደለም እንዴ? ሰቅለውታል፣ አልተቀበሉት። አሁን ክርስቶስ ምን አለ? እዚህ ላይ ነበረች ቤተክርስቲያን ነበረች፣ እመሰርታታለሁ ነው ያለ። ከዚያ በኋላ በዚህ ተመስርታታለች። እነሱ ከመሰረቱ ውጭ ሆነው ቀሩ። ከዛ በኋላ የትኛውም አካል አንድ እግዚአብሔር ብሎ ስላመነ የቤተ ክርስቲያን አካል ሊሆን አይችልም። ምክንያቱም ቤተ ክርስቲያኒቱ ልዩ መሰረት ተመስርቶላታል። እሱም ራሱ ደጋግሞ እንዳስተማረው ማለት ነው። ደጋግሞ እንዳስተማረው በተለይ አንቀጸ ብፁዓንን አስተምሮ ሲጨርስ የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ጀምሮ የተናገረው መሰረተ ቃል አለ። ወኩሉ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ዘንሙ ዝናማት አይደለም የሚለው? ወውሕዙ ወሓይዝት ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ስለዚህ ቃሌን ሰምቶ ያለው ትምህርተ ክርስቶስን ሰምቶ ወልደ አምላክ ነው ብሎ፣ የመጀመሪያ ሐዋርያ ነው ብሎ፣ ሊቀ ካህናት ነው ብሎ፣ መድህን ነው ብሎ፣ ቤዛ ነው ብሎ እርሱን ሰምቶ ቃሉን ጠብቆ የሚኖር ያ ነው ቤተ ክርስቲያኑን ቤቱን ያነጸው፣ ሃይማኖቱን በትክክለኛው መሰረት በአለት ይመስል ብእሴ ዘሐነጸ ቤቶ ዲበ ኰኵሕ፣ ቤቱን በአለት ላይ የሰራ ብልህ ሰው፣ አለቱ ያው የቅዱስ ጴጥሮስ ቅድም ያለው ነው። ስለዚህ ይሄ በሐዲስ ኪዳን ቤተክርስቲያን የሚለው አቅሌሲያ፣ ቅድስት ጉባኤ ወይም ቅዱስ ጉባኤ የሚለው መሰረት ተቀምጦለታል። መሰረቱም ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ በእርሱ ቤዛነት፣ አዳኝነት፣ አማናዊ ሊቀ ካህንነት፣ በእርሱ መስዋዕትነት፣ በእርሱ አምላክነት፣ በስምረተ ሥላሴ መዳናችንን ማመን የቤተ ክርስቲያን ወይም ቤተ ክርስቲያን ለምንለው ነገር መሰረቱ ነው። ከዚህ የወጣ ሁሉ እግዚአብሔርን በሚገባው መንገድ አምኗል ሊባል አይችልም። ግን ይቺ አሁን እንዳልኳችሁ በዚህ ምክንያት ይቺ የሐዲስ ኪዳን ጉባኤ ልዩ ጉባኤ ነው የምትባለው። ብዙ ጊዜ ይህን ነገር ይህን ቅጽል ልዩ የሚለው እንሰማዋለን። ልዩ ሶስትነት እንላለን አይደለም? የሥላሴ ሶስትነት ልዩ ሶስትነት ነው አይደለም እንዴ? ልዩ ነው። ለምንድነው ልዩ የምንለው? ሶስትነት በአንድነት፣ አንድነት በሶስትነትን በተወሰነ ደረጃ እግዚአብሔር ለሊቃውንት በገለጸው መሰረት እናብራራለን። ግን ማብራሪያው ለሥላሴ ሶስትነት በቂ አይደለም። ለእግዚአብሔር አንድነትና ሶስትነት በፍጹም በቂ አይደለም። ይሄ ሰው በተወሰነ ደረጃ ስለ ሥላሴ፣ ስለ እግዚአብሔር ሶስትነትና አንድነት እንድንረዳ የሚያግዝ፣ ለዚያውም እግዚአብሔር ቸር ስለሆነ ለሕሊናችን በሚስማማ፣ አስቀድሞ ፍጥረትን ራሱ ሲፈጥር እንድንረዳው የሚስማማ ፍጥረት ፈጥሯል። ለምሳሌ ሊቃውንት የሚመስሏቸው ምሳሌዎች የነ ፀሐይ መፈጠር ዝም ብሎ እኮ የተፈጠረ አይደለም። ማብራቷ፣ ሙቀት መሆኗ ይሄ ብቻ መግቦቱም ለማስረዳት ብቻ አይደለም። ሶስትነት በአንድነት ተደርጎላት የተፈጠረችው ስለ ሶስትነትና አንድነት በተወሰነ ደረጃ እንድንረዳም እግዚአብሔር ፍጥረቱን በፍጥረቱ ለፍጥረቱ የተገለጠ ነው እንዳለ ቅዱስ ጳውሎስ ሮሜ መልእክቱ ላይ፣ በፍጥረት ራሱን ሁልጊዜ ስለሚገልጥ ለእኛ አስረጅ ለመሆን ነው እነዚያን የፈጠራቸው እና ልዩ ነው። ግን ልዩ ነው። ማንም ፍጥረት ቢሆን መላእክትም ጭምር እግዚአብሔርን በእግዚአብሔርነቱ መጠን ሶስትነት አንድነቱን በሆነው መጠን ማስረዳት፣ መግለጥ፣ ማብራራት አይችልም። ስለዚህ ልዩ የምንልበት ምክንያት ይሄ ነው። ልክ እንዲሁ በሐዲስ ኪዳን ቤተክርስቲያን ልዩ ጉባኤ ናት ስንልም ልክ ልዩ ሶስትነት እንደምንለው ጉባኤው በቀደመው በብሉይ ኪዳን ከምንለው ወይም ከሌሎች ስብስቦች፣ አንድነቶች የሚለይ ልዩ ጠባይ አላት ቤተክርስቲያን። ስለዚህ ቤተክርስቲያን ልዩ ጉባኤ ናት። ልዩ ጉባኤ ከሚያሰኟት የተወሰኑትን ነጥቦች በቅደም ተከተል ለማቅረብ እሞክራለሁ። አንደኛ፣ ስብስብ ብቻ አይደለችም። ይሄ መሰረታዊ አስተምህሮ ነው። ብዙ ጊዜ በተለያየ መጻሕፍት ምንባብ ልታዩ ትችላላችሁ። ለምሳሌ በ15ኛው 16ኛው ክፍለ ዘመን በኋላ በተፈጠረው የክርስትና ክፍል ነኝ ብሎ ራሱ በሚጠራው በፕሮቴስታንት ቤተክርስቲያን እስካሁን ድረስ መሰረት ያለው የሀሳብ ጭብጥ ወይም concept የለውም። በነገራችን ላይ እስካሁን ክርክር አለበት። እስካሁን ክርክር አለበት። ለምንድነው ክርክሩ የሚነሳው? ከምንድን ነው? በመጽሐፍ እንደተጻፈው አንድ ጌታ አይደለም የሚለው፣ አንዲት ምን ጥምቀት፣ አንድ ምን እና ይሄ ከሆነ ይሄ ሁሉ denomination እንዴት ሆኖ አንድ መሆን ይችላል የሚል ትልቅ የክርስቲያኖች የእርስ በርስ dialogue አለ፣ ክርክር በዓለም አቀፍ ደረጃ ማለት ነው። እና እነዚህ የፕሮቴስታንት denominations ብዙ ጊዜ የሚሉት በተለያየ ክፍልፋይ ሆነን ወደ አንድ መሰብሰብ እንችላለን እና ያ አንድነት አንድ ቤተክርስቲያን የሚለውን ሀሳብ ሊያመጣ ይችላል። ለምሳሌ WCC፣ World Council of Churches፣ የዓለም አብያተ ክርስቲያናት ህብረት፣ ይሄ እንደ ቤተ ክርስቲያን አንድነት መገለጫ ሊሆን ይችላል ብለው ያስባሉ። እና በዚህ በ WCC በሚደረጉ ትልልቅ የጥናት ጉባኤዎችና ክርክሮች አንዱ የሚነሳው መሰረታዊ ሀሳብ ይሄ ነው። ስለዚህ ተመልከቱ፣ ቤተ ክርስቲያን የምትለውን ቃል ስንረዳ እኛና እነሱ የሰማይ እና የምድር ያህል ነው የምንለያየው። በሮማ ካቶሊክም ደግሞ under the Pope፣ በ pope ኡ ስር መሆን ነው አንዲት ቤተክርስቲያን የሚያሰኝ ይላሉ። አንዲትም ላይ እናየዋለን። ግን ጉባኤውን አንድነቱን ስብስቡን የግድ ነው። ክርስቶስም ተናግሯል እኮ አይደለም እንዴ? ከሌሎች በረቶች ምን አሉኝ ነው ያለ? ምን አሉኝ ነው ያለ? በጎች አሉኝ፣ እነርሱን ላመጣ ይገባኛል። ስለዚህ በረቱ አንድ ነው ብዙ ነው? የክርስቶስ መልሱ አንድ ነው ብዙ ነው? አንድ ነው። ምንድን ነው ያለ? እረኛውም አንድ መንጋውም ስንት ነው ያለ? አንድ ነው። ብዙ መንጋ የለም፣ ብዙ በረት የለም። ብዙ በተለያየ በረት ውስጥ ያለ የተለያየ መንጋ የለም። እና ይሄ መጽሐፍ ቅዱስን ስናየው የሌሎቹን አስተምሮች ፈጽሞ ፈጽሞ ይቃረናል፣ ፈጽሞ ይቃረናል። ይሄ ነው ልዩ ጉባኤ የሚያሰኛት ምንድን ነው ምንል። ሁለተኛው በፕሮቴስታንቱ ዓለም ያለው አስተሳሰብ የነሱ ሁለተኛው ነጥብ ያልኳችሁ እየዘረዘርኩ አይደለም፣ እዚሁ ላይ የመጀመሪያው ላይ ማለት ነው። የመጀመሪያውን ላብራራ ነው። እዛው ላይ ያላቸው አንዱ ችግር ቤተክርስቲያን የሚሉት በአዳራሽ ውስጥ የተገኘውን ስብስብ ብቻ ነው። ስብስቡን በሌላ ቋንቋ number of people እዛ ያለው። በኦርቶዶክሳዊ አስተምህሮ ቤተ ክርስቲያን የሚባለው በአንድ ስርዓት አምልኮ በሚፈጸምበት ቤተ መቅደስ እንበለው አዳራሽ እንበለው ምንም እንበለው በታወቀ ድንኳንም እንበለው በሆነ ቦታ የተገኙ የሰዎች ስብስብ ብቻ ማለት አይደለም ቤተክርስቲያን ማለት። ቤተክርስቲያን ልዩ ጉባኤ ናት ስንል ስብስብ ብቻ ሳትሆን በቤተክርስቲያናችን በቅዱሳን መጻሕፍት እንደተጻፈው ሕያው አካለ ክርስቶስ ናት። ራሷ ስብስቧ ራሱ ሕያውነት ያላት አካለ ክርስቶስ ናት። የመጀመሪያው ልዩ ጉባኤ የሚያሰኛት ነው። አካል ናት። ተራ ስብስብ አይደለችም። Gathering ብቻ አይደለችም። እንደዛ አይነት አካለ ክርስቶስ። አንድ ጥቅስ አነባለሁ እዚህ ሁለት ሀሳቦችን የያዘ የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 22 እስከ 23 እንዲህ ይላል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ምኑ ናት ይላል? ሙላቱ ናት። ይሄን ወደ ኋላ እናብራራዋል። ስለዚህ እርሷ ለክርስቶስ ምኑ ናት አለ? አካል። አካል ከሆነች ሕያዊት ናት። ልክ የአካል ክፍል ከራስ ጋር የተገናኘ የራሱ በእኛ ሰውነት ውስጥ አካል ምን እንዳለው እናውቃለን። ደሙ፣ አየሩ፣ ምኑ ይተላለፋል አይደለም እንዴ? ስለዚህ ዝም ብሎ ስብስብ ድምር አይደለችም። ቤተ ክርስቲያን አካለ ክርስቶስ ናት። አካለ ክርስቶስ ናት። ሕያዊት ናት። አንድም ጊዜ ከሕያውነት የምትጎልበት ጊዜ የለም። ለክርስቶስ ሙላቱ ናት የተባለው ከስጋዌ በኋላ ያለ ቤተ ክርስቲያን ክርስቶስ ሊጠራ ስለማይችል ነው። በነገራችን ላይ ለምሳሌ ወልድን ያለ አብ ማሰብ እንችላለን? ወልድ ለማለት አብ ያስፈልጋል አያስፈልግም? ልክ እንደዚሁ ነው። ተመልከቱ። ለልጅነቱ አብን መነጠል እንደማንችለው፣ ለቃልነቱ የአብን ልብነት መነጠል እንደማንችለው፣ የመንፈስ ቅዱስ እስትንፋስነትን መነጠል እንደማንችለው፣ ወይም ደግሞ ወልድ ለማለት ያለ ሥላሴ ወልድ ብሎ መናገር እንደማይቻለው ክርስቶስ ያለ ቤተ ክርስቲያን አይጠራም። ሙላቱ ናት የሚለው ለዚህ ነው። አካሉ ናታ። አካል የሌለው ራስ የለም። ከስጋዌ በኋላ ትቷት ብቻውን አይጠራም። ሙላቱ ናት፣ አካሉ ናት። ስለዚህ ቤተ ክርስቲያን ተራ ስብስብ፣ የሰዎች ስብስብ፣ የስብስቦች ድምር ውጤት አይደለችም። ልዩ የሚያሰኛት አንደኛው ነገር ይሄ ነው። ሁለተኛው ማህደረ እግዚአብሔር ወይም የሃዳሪና የማህደርን ጽንሰ ሐሳብ የያዘ አይደለም። ይሄ እንዲህ ብለን መግለጽ እንችላለን። የሥላሴ መገለጫ መታያ ናት፣ ማህደረ እግዚአብሔር ናት። ለዚህም እንዲህ የሚል ንባብ አለ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን ይላል በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው አለ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የማን ቤተ ክርስቲያን ነው አለ? የሕያው እግዚአብሔር። ስለዚህ ተመልከቱ፣ ሕያው እግዚአብሔር የሚለው ማንን ነው? አብን ብቻ ነው? ወልድን ብቻ ነው? መንፈስ ቅዱስን ብቻ ነው? ሥላሴን አይደለም እንዴ? ሥላሴን። ስለዚህ ተመልከቱ፣ ቤተ ክርስቲያን ሁልጊዜም የሥላሴ መገለጫ ናት። ሥላሴ በምድር ላይ በገሃድ የሚገለጹት በቤተ ክርስቲያን ነው። ጌታ እኮ ነግሯቸዋል። አብን አሳየንና ይበቃናል አሉት። ምንድን ነው ያለው ለፊልጶስ? እስካሁን ይህን አታውቅምን? እኔን ያየ ማን አለ?
ምን ማለት ነው? አንደኛ ሌላ ምስጢር አለው ረቂቅ፣ አሁን እዚህ የማናነሳው ወደፊት እንደርስበታለን። ግን ትልቁ ነገር ምንድን ነው? እኔንም አባቴንም አይታችኋል፣ ሰምታችኋል፣ ጠልታችሁማል አላቸው። ለምሳሌ አይሁድን አይደለም ብሏቸዋል አላቸው? አብን አይታችኋል ሲል አብን በተለየ አካል አይተውት ነው? አይደለም። ክርስቶስ የማን መገለጫ ስለሆነ ነው? ህልዋን ናቸው። አብም መንፈስ ቅዱስም በሱ ይታወቃሉ፣ ይረዳሉ። እና ቤተ ክርስቲያን አካሉ ከሆነች የሥላሴ ማደሪያ፣ ይህ እግዚአብሔር ማደሪያ ማለት የሥላሴ መገለጫ። ለምሳሌ ሥላሴን የማያምን ቤተ ክርስቲያን ሊኖር አይችልም። ሥላሴ የሚገለጡት የሚታዩት በፍጥረት እንደሚታዩት እንደሚገለጡት ሁሉ በጎላ በተረዳ በታወቀ መንገድ የሚገለጡት በቅድስት ቤተክርስቲያን ነው። ስለዚህ ቤተክርስቲያን ማለት የሥላሴ መገለጫ ልዩ አካለ ክርስቶስ ናት። ተራ ስብስብ የሰዎች ድምር አይደለችም። ሶስተኛ የቅዱሳን አንድነት ወይም ከቅዱሳን ጋር የሚደረግ አንድነት ናት። ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 14 ላይ እንዲህ ይላል፣ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ትቀደሱ ዘንድ ምን አድርጉ? ፈልጉ ማለት ቤተ ክርስቲያን በኋላ ባህሪዋንም ስናይ እንማታለን። በባህሪዋም ቤተ ክርስቲያን አንዲት ናት። የሚቀጥለው ምንድን ናት ነው የምንለው? ቅድስት ናት። አይደለም እንዴ? ቅድስና ባህሪዋ ነው። ስለዚህ የቅዱሳን አንድነት ናት። ሰዎች ቅዱሳን ካልሆኑ የቤተ ክርስቲያን ብልቶች አይሆኑም፣ ብልቶች አይሆኑም። የአካሏ ክፍል መሆን አይችሉም። እና አንድ ሰው ቤተ ክርስቲያን ሲል የቅዱሳን ስብስብ ናት ነው። በኦርቶዶክሳዊትና በፕሮቴስታንት አንዱ ልዩነታችን በዚህ ሀሳብ ላይ ያለን አረዳድ ነው። ለምሳሌ ልንገራችሁ፣ አንድ ፕሮቴስታንት ብታገኙ ዛሬ እኔ ቅዱስ ነኝ ድኛለሁ ነው የሚላችሁ። ነው አይደለም? አይደለም። በኦርቶዶክስ ቤተክርስቲያን አንድ ግለሰብ እኔን ኃጢአተኛ ነው የሚለው ራሱን። ግለሰብ በየትኛውም ማዕረግ ቢሆን በየትኛውም ብቃት ላይ ቢኖር ራሱን ኃጢአተኛ ብሎ ነው የሚጠራው። በእርግጥም ማንም ቅዱስ ስለ ራሱ ቅዱስና አያውቅም። ስለ ራሱ ቅድስና አያውቅም ማለት ቅዱስ ነኝ ብሎ የሚያስብበት ደረጃ ላይ የሚደርስበት ቅድስና የለም፣ ኖሮም አያውቅም። በስብስብ ግን ቅድስት ነው የምትባለው ቤተክርስቲያን። ተመልከቱ፣ individually sinner ነው የምንባለው በግል ደረጃ ማንም ሰው። ለዚህ ነው አንድ ሊቀ ጳጳስ ፓትርያርክም ይሁን ማንም ሰው ጸሎተ ንስሐ ሲያደርግ አቤቱ እኔን ኃጢአተኛውን ባሪያህን ምን አድርገኝ ነው የሚለው። ተመልከቱ፣ ይሄ ትልቅ አስተምሮ ነው። ቤተ ክርስቲያን ግን ቅድስት ነው የምትባለው። አንድ ግለሰብ ግን ተጋድሎውን ከመፈጸሙ በፊት በሌላ ሰው ቅዱስ አይባልም። ተጋድሎውን ከመፈጸሙ በፊት ግን የቅዱሳን አንድነት ናት። አሁን ለምሳሌ በእኛ መካከል ቅዱሳን ይኖራሉ። ምን ማለት ነው? በሕይወት ቅድስና ያላቸው ሰዎች ይኖራሉ። የትም ሀገር ቅድስና ያላቸው አሉ። እነሱ ጋር እግዚአብሔር ግንኙነት አለው። እንደ ኔትወርክ አስቡት፣ እንደ ኔትወርክ አስቡት። እግዚአብሔር የትኛውም ቅድስና ያለው ሰው ጋር ይኖራል፣ አድሮበት ይኖራል። ስለዚህ እግዚአብሔር ቅድስና ባላቸው ሰዎች ሕይወት አድሮ ሲኖር በዚያ ባደረባቸው በእግዚአብሔር መንፈስ ቅዱሳን አንድ ህብረት አላቸው። ይሄ የቅድስና ጉባኤ ነው ቤተክርስቲያን የሚሰኘው። እኛ ሐሳቡ ግልጽ ይመስለኛል፣ አይደለም እንዴ? ቤተክርስቲያን አሁን እኛ ስርዓት አምልኮት ወደምንፈጽምበት ቦታ ልንሰበሰብ እንችላለን። የምንሰበሰብበት ምክንያት እየነጻን እየተቀደስን የቅዱሳን አንድነት ሆነችው የቤተክርስቲያን ብልት ለመሆን ወደዚያ ለመግባት ነው። አስታውሱ እንደሆነ ቅዳሴ ስናስቀድስ እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ ይላል አይደለም? ዲያቆኑ ወደ መጨረሻ በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉ ይላል። ያን ጊዜ ካህኑ የሚጸልይልን ጸሎት አለ። አቤቱ እነዚህ የባሪያዎችን ንስሐቸው ምን አድርግ ይላል፣ ተቀበል ይልና ምን ያህል አቤቱ ወደ ቅድስት ቤተክርስቲያን ጨምራቸው አንድም አድርጋቸው ይላል። ወደ ቅድስት ቤተክርስቲያን ምን አድርጋቸው? አያችሁ፣ የምንሰበሰብበት ዋና ዓላማ መጨመር ነው። ከቅዱሳን አንድነት መጨመር ነው። ቤተክርስቲያን ማለት የቅዱሳን አንድነት ናት፣ ልዩ ጉባኤ ናት። ስለዚህ እኛ ስናስቀድስ ነቅተን ተግተን አዋጁ ይነገረናል። ለምሳሌ አንደኛ በየጊዜው ተንስኡ ለምን ይባላል? ቆመን የለም እንዴ? ቆመናል አልቆምንም? ተንስኡ የምንባለው ቆመን አይደለም እንዴ? ስለዚህ ተንስኡ የአካል አይደለም ማለት የምንድን ነው ማለት ነው? የልቡና ልቡናችሁ ይነሳ። እንዲያውም ደግሞ ከዚህ ከፍ ያሉ አዋጆች አሉ። አይምሩ ሀበ ዘትቀውሙ፣ የት እንደቆማችሁ አስቡ። አልዕሉ አልባቢክሙ፣ ልቡናችሁ ምን አድርጉት? ከፍ ከፍ አድርጉት። ምን ማለት ነው? ከፍ ከፍ አድርጉት። የተሰበሰባችሁት የቅድስት ቤተክርስቲያን አካል ለመሆን ነው። ወደ ቅዱሳን ህብረት ለመጨመር ነው። ስለዚህ ህሊናችሁን ወደዚያ እኛ ምን እናደርጋለን? ተገኝተንም ልቡናችንን ወደ ታች እንመልሰዋለን። ወደ ምን? ይሄን ስጠኝ፣ ይሄን አርግልኝ፣ ይሄን አርግልኝ፣ ወደ ምድራዊው ማለት ነው። አይደለም እንዴ? እኛ የተሰበሰብነው ግን ወደ ቅዱሳን አንድነት በገነት በመንግስተ ሰማያት ክርስቶስ ነግሶባቸው ወደሚኖሩ ለመደመር ነው። እንረሳውና ወደ ግል ፍላጎታችን እንመልሳለን። ስለዚህ ያነቃናል። ልቡናችሁን ከፍ ከፍ። ለምንድን ነው ትንንሽ ነገር የምትጠይቁት? እኛ እኮ ታውቃላችሁ አይደል? ትልቅ ነገር ጠይቀን እንደማናቅ እግዚአብሔርን የምንጠይቀው በሙሉ ትንንሽና የሚያሳፍር ነው። ቅዳሴ ላይ ክርስቶስ በካህኑ በኩል ተሰይሞ ምስጢራት የሚፈጸምበት የቅዳሴ ማለት አሁን የምንላት የቅድስት ቤተክርስቲያን ትልቁ በምድር ላይ መገለጫዋ ቅዳሴ ነው። በነገራችን ላይ ከቅዳሴ በላይ የቤተክርስቲያን መገለጫ ምንም የለም ከቅዳሴ በላይ። ለዚህ ነው በስርዓታችን ከቅዳሴ በኋላ ምንም አይነት የጋራ ጸሎት የሚከለክለው በቤተክርስቲያን። ማታ ልንሰበሰብ እንችላለን። ከቅዳሴ በኋላ ምንም አይነት የጋራ ጸሎት የተከለከለ ነው። በፍትሐ ነገሥትም ታዟል። በሌሎቹም ስርዓት ያለ ነው። ማንኛውንም ነገር ከቅዳሴ በፊት ማህሌት ከቅዳሴ በኋላ ነው በፊት ነው? ለምን ይመስላችኋል? ከዚያ በላይ የለማ መገለጫው። ለዚህ ነው ወደ ቅድስት ቤተ ክርስቲያን ደመራቸው አንድ አድርጋቸው የሚለን። እገሊትን እገሌን እያለ ባይዘረዝርም እንኳን እያንዳንዳችን ኃጢአተኞችን ንስሐችን ተቀብሎ አንጽቶ ቀድሶ አካለ ክርስቶስ ወደምትባለው ወደ ቅዱሳን ህብረት እንዲደምረን ካህኑ ይጸልይልናል። የምናስቀድስበት መሰረታዊ ዓላማ ነው። አንድ ሰው ሳያስቀድስ ክርስቲያን ሆኖ መኖር አይችልም። ይቅርታ አድርጉልኝና ሳይማር ይችላል። በነገራችን ላይ ሳይማር ይችላል፣ ሳያስቀድስ ግን አይችልም። ይህን በግልጽ ማወቅ አለባችሁ። አሁን እኮ የፕሮቴስታንት culture ተጽዕኖ ስላለብን ነው። የሆነ ህዝቡ ጉባኤ ላይ ይገኛል። ዋናው የሚሰራበት እሱ ራሱ የሚለወጥበት የቤተክርስቲያን አካል የሚሆንበት ላይ ይቀራል። በጣም ያሳዝናል። ለምን ቤተክርስቲያን ማለት ራሱ የቅዱሳን አንድነት ነው። ስለዚህ እኛ በግል ተነሳይ ኃጥእ ተነሳይ ኃጥእ፣ ሁሌ ንስሐ የምንገባ፣ ሁሌ የምንጸጸት፣ ሁሌ እኔም ንስሐ ውስጥ ነው ያለው ማረኝ ይቅር በለኝ የምንል፣ እኔን ኃጢአተኞ ይቅር በል ኃጢአተኞችን ይቅር በል እያለ ካህኑ የሚለምን፣ ራሱንም ከኔ ጨምሮ እኔንም ኃጢአተኛውን ብሎ ነው ካህኑ የሚለየው። በግል እንደዛ ነን። ዓላማው ግን ወደ ቅዱሳን አንድነት መደመር፣ መሰብሰብ፣ መጨመር ነው። እግዚአብሔር በእውነት ሰዎቻችን ወደዚህ የቅዱሳን አንድነት ይጨምርልን። ክርስቲያኖች በደንብ እነዚህን ሀሳቦች እንደው ሰምታችኋቸው እንደምታውቁ እረዳለሁ። ግን ሀሳቡን በደንብ መረዳት በጣም አስፈላጊ ነው። የህይወታችን አካል ማድረግ አስፈላጊ ነው። የሰው ቁጥር የሚፈለገው የእያንዳንዱ መዳን ስለምንሻ ብቻ ነው። ገብቷችኋል አይደለም? እንጂ በቁጥር መብዛት ነው። በስታስቲክስ 60% ሆነን ቤተክርስቲያን ውስጥ ግን 1% ልንሆን እንችላለን። በነገራችን ላይ ለምን ቤተክርስቲያን በስታስቲክስ ኦርቶዶክስ ነኝ ብለው claim ያደረጉ ሰዎች አንድነት ማለት አይደለችም። ቤተክርስቲያን ማለት በቅድስና የሚኖሩ ራሳቸውን ተነሳይ አድርገው ወደ ቅዱሳን ህብረትና አንድነት ለመደመር የሚተጉ ተነሳሃያን ኃጥአን በጉባኤ ሲሆኑ አንድነት ቅድስና የሚያገኙ ቅዱሱ እግዚአብሔር ቅድስና ሰጥቶ የቅድስት ቤተክርስቲያን አካል የሚያደርጋቸው አንድነት ማለት ናት። ለዚህ ነው ቤተክርስቲያን ውስጥ እያስቀደስ አንዱ የቤተክርስቲያን አካል ሊሆን ይችላል፣ ላይሆን ይችላል። የአጥቢያ ቤተክርስቲያን አባል መሆንና የቤተክርስቲያን አባል መሆን ይለያያል። መቼም ይሄ አያምታታንም አይደለም። የሰበካ ጉባኤ ደብተር መያዝ ማለት አይደለም የቤተክርስቲያን አባል መሆን ማለት። እሱ ምን መሰላችሁ? አንድን ሰው ከእግዚአብሔር ጋር ያለውን ውህደት ያለ እግዚአብሔር አናውቀውም። አይደለም እንዴ? እናውቀዋለን። ያለ እግዚአብሔር የሚያውቀው የለም። ወይም ቅድስና ካለው እግዚአብሔር ከገለጠለት ሰው በቀር የሚያውቀው የለም። አንድ ካህን ሊያደርገው የሚችለው ምንድን ነው? ይሄ ወዱ ፈቃዱ መሆኑን በሆነ ስርዓት መመዝገብ ስለሆነ ነው፣ ለመከታተል። ገብቷችኋል አይደለም? ያ ነው እንጂ ያ አንድን ሰው ክርስቲያን የመሆኑ ማረጋገጫ ማለት አይደለም። እሱ አይደለም። ስለዚህ ቤተክርስቲያን ልዩ ጉባኤ ናት የምንለው የቅዱሳን አንድነት ናት። ወይም ወደ ቅዱሳን ከቅዱሳን ጋር እዩ ክርስቲያኖች፣ ከቅዱሳን ጋር ማለት ለምሳሌ ድል የነሱ ቅዱሳን ሁሉ አሉ በቤተክርስቲያን። ድል የነሱ ተጋድሏቸውን የፈጸሙ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጀምሮ። ስለዚህ አንድ ሰው ወደ ቤተክርስቲያን መደመር ይፈልጋል ማለት ወደ እነዚህ ህብረት መደመር ይፈልጋል ማለት ነው። እነዚህ ተመልከቱ፣ ድል ነስተዋል። ክርስቶስ ነግሶባቸው ነው የሚኖረው። እኔ የምፈልገው ምንድን ነው? ክርስቶስ ነግሶብኝ በክርስቶስ ከነሱ ጋር ልክ በሰውነቴ ላይ እንዳለ ከፀጉር እስከ ጥፍር እንዳሉት ብልቶች የአንድ የልብ የራስ አካል እንደሆኑት እኔም ጥፍርም ፀጉርም ሆኜ አካል ብልት ነው መሆን የምፈልገው። ራሱ ክርስቲያን ማለት እኮ የዛ ብልት ለመሆን መፈለግ መሻት ማለት ነው። አንድ ሰው ቅዱሳንን እየጠላ ሲጀመር ራሱ ክርስቲያን ማለት የቅዱሳን ህብረት ውስጥ ለመደመር መትጋት ማለት ነው።
ሲጀመር ክርስቲያን መሆን ማለት፣ ሲጀመር ቤተ ክርስቲያን ማለት የቅዱሳን የቅድስና አንድነት ህብረት ማለት፣ ከዚህ ውጭ ክርስትናም ቤተ ክርስቲያንም የለችም። ውሸት ነው። ተራ ስብስብ አይደለችም የምንለው ለዚህ ነው። ዝም ብሎ እየተሰበሰቡ እየፎከሩ ክርስቲያን ነኝ እንደዚህ ነኝ ማለት አይቻልም። አራተኛው አሁንም እዚሁ ላይ የጀመርኩት ነው። ቤተክርስቲያን በግልጽም በስውርም በነፍስም በስጋም ያሉት መገናኛ ህብረት ናት ነው። በግልጽ እና በስውር፣ በግልጽና በስውር ማለት በግልጽ አሁን እኛ እንተያያለን። በስውር ግን እዚህ የማናያቸው አሉ። ለምሳሌ እነማን አሉ? እነማን አሉ? መላእክት አሉ፣ ቅዱሳን አሉ አይደለም? ምክንያቱም ሁለት ወይም ሶስት ሆናችሁ በተሰባሰባችሁበት እኔ በምናችሁ ነኝ? ያው በመካከላችሁ ነው ማለት አሁን ቦታ ተፈልጎ እዚህ አካባቢ ነው center ኡ ተብሎ እዚያ አካባቢ ነው እግዚአብሔር የሚኖረው። በመካከላችሁ ነኝ ማለት ምን ማለት ነው? በነፍስ አንድነት የሚያስተሳስረን እሱ ነው ማለት እኮ ነው። ሌላ እኮ አይደለም። ገብቷችኋል? አንድነቱን እፈጥረዋለሁ ነው። አንድ አደርጋችኋለሁ፣ አንድ አደርጋችኋለሁ። ዮሐንስ ወንጌል ምዕራፍ 15 እንደምናውቀው ምን እንዲሆኑ ለምን አለው ነው ያለው አብን። አንድ አድርጋቸው አይደለም ያለው። አንድነት የምናገኘው ከሱ የተነሳ ነው። የመንፈስ አንድነት፣ የእውቀት አንድነት፣ የጸጋ ይህን የመሰለው እና ስውራን አሉ። ስውራን ተጋድሎውን ያልፈጸመ ስውር ቅዱስም አለ። ስውር ቅዱስም አለ። እንግዲህ መሰወርን በቅዱሳን ስለ ነገረ ቅዱሳን ስንማር በደንብ ልንማረው እንችላለን። አንድ መሰረታዊ ሀሳብ ግን መናገር እፈልጋለሁ። እኔና እናንተ አሁን የምንተያየው በምን ምክንያት ነው? በብርሃን ምክንያት ነው። ባጭሩ ያ ሁሉ እውነት ስለሚሆን ማለት ነው። ብርሃን ባይኖር እንተያያለን። ባንተያይ ግን የለንም ማለት ነው። ገብቷችኋል አይደለም? አንተያይም የሚለው አለመኖርን፣ አለመታየት፣ አለመኖርን ሊያመለክት ይችላል። በዚህ ምድር እንኳን አያመለክትም። በዚህ ምድር እንኳን አለማየት ወይም ማየት አለመቻል የአንድን አካል አለመኖር ሊያመለክት አይችልም። በጨለማ አንተያይም። እማንተያየው ስለሌለን ሳይሆን ማየት የሚያስችለን ነገር ስለሌለ ነው። አይደለም ነው አይደለም? አለቀ በቃ። ስለዚህ አለመታየት ወይም አለማየት የማናየው ነገር የለም ልንለው አንችልም። የማናየው ነገር የለም ማለት እኮ ሌሊት ሌሊት ሁሉም ፍጥረት የለም እንደማለት ነው። አይደለም? እንዴት ሊሆን ይችላል? ስለዚህ አለማየት የአለመኖር ማስረጃ አይደለም። ማየት አለመቻል ለማየት የሚያበቃ አለ። ስለዚህ ለማየት የሚያበቃን ይሄ ብርሃን ነው። በጣም ጥሩ። ይሄ ግን የተፈጥሮ ብርሃን ነው። እንዲያውም ሰው ሰራሽ፣ ከተፈጥሮ የተወሰደ ሰው ሰራሽ አይደለም እንዴ? ያለ ተፈጥሮ አይደለም። ተፈጥሮን ተጠቅመን ነው ይሄን ራሱ የምንጠቀመው። ገብቷችኋል አይደለም? የተፈጥሮ ማለት ፀሐይ ብቻ አይምሰላችሁ። ከተፈጥሮ የምንወስደው ከእንጨትም ከምንም ከተፈጥሮ ነው የምንወስደው አይደለም እንዴ? ኤሌክትሪክም በሉት ፕሮቶን በለው is matter all አይደል? በቃ ከቁስ ውጭ የሆነ ምንም ነገር የለም። ከተፈጥሮ ነው መብራት ያለው። ግን ያልተፈጠረ ብርሃን አለ። Uncreated light። የተፈጠረ ብርሃን እንዳለ ሁሉ ያልተፈጠረው ብርሃን፣ ያልተፈጠረው ብርሃን ማን ነው? ማን ነው እሱ? እግዚአብሔር አይደለም እንዴ? ያልተፈጠረውን ብርሃን በተፈጥሮ አይን አናየው። እና አንድ ቅዱስ ሰውነቱን ለእግዚአብሔር ማደሪያነት ፍጹም ከማንጻቱ የተነሳ እግዚአብሔር ሲያድርበት ባደረበት በ uncreated light በእግዚአብሔር ምክንያት አንደኛ እሱ አይታይም፣ ሁለተኛ በዚያ ብርሃን ምክንያት ሁሉን ያያል። አይታይም ግን ሁሉን ያያል። እግዚአብሔርን አናየውም ግን ሁሉን ያያል። አይደለም ነው አይደለም? ስለዚህ ተመልከቱ፣ ስውር ማለት ስውር ቅዱስ ማለት ባደረበት በእግዚአብሔር ምክንያት በእግዚአብሔር ብርሃንነት ሁሉን የሚያይ፣ የእግዚአብሔር ብርሃን ደግሞ በአይነ ስጋ ስለማይታይ በዚያ ብርሃን ውስጥ ስለሚኖር የማይታይ ማለት ነው። ያም ብርሃን እንደዚህ ብርሃን በርቶ ማየት አንችልም። ሊበራልም ለመገለጥ ይበራል። አንዳንድ ቅዱሳን አይናቸው እስከ ብዙ ቀን ይታወራል በዚያ ብርሃን ምክንያት። ለምሳሌ ማን? ለምሳሌ ሙሴ ሌሎቹ ናቸው የተቸገሩት። ቅዱስ ጳውሎስ አይደለም እንዴ? አይኑን ያበራለት ማን ነው? ማን ያበራለት? መጽሐፍ ቅዱስ ላይ አለ አይደል? የሐዋርያት ሥራ ላይ አናንያ ነው ያበራለት አይደለም እንዴ? በማን በዚያ ባልተፈጠረው ብርሃን ምክንያት አይናቸውን እስኪያት አሁን ተሰጥሞ ብርሃን ማለት አንድ ቅዱስ በዚያ ብርሃን ውስጥ ሲኖር ተሰጥሞ በዚያ ብርሃን ውስጥ ሰጥሞ ተደብቆ ተተሸሽጎ በእኛ መካከል ነው ያለው፣ ግን በዚያ ይኖራል። ሲፈልግ ደግሞ እንደ መብረቅ ያ ብርሃን ይገለጻል። ኃይሉን ሲገልጥ ያን ጊዜ አይን እስከ ማጥፋት ያደርሳል። ሲፈልግ እግዚአብሔር ይገልጠዋል።
ስውራን ማለት ስለዚህ ቤተክርስቲያን የስውራንና በግልጽ ያሉ ማለት አንድ ገዳም ብንሄድ ስውራን አሉ፣ አናያቸውም። ቤተክርስቲያን የነዚህ ሁሉ የስውራኑም የነሱም የግልጦቹም የኛም የኛ ኃጢአተኞች ብቻ ሳይሆን ደግሞ በቅድስና ደረጃ ያሉ ግን የሚታዩ አሉ፣ የማይታዩ አሉ፣ እንደ እግዚአብሔር ፈቃድ አይደለም። የነዚህ በአጸደ ስጋ ያሉት በአጸደ ነፍስ ያሉት ጥሩ ምሳሌ የደብረ ታቦር ነው። ክርስቶስ በደብረ ታቦር ብርሃነ መለኮቱን ሲገልጥ ከስውራን ማን መጥቷል? ሙሴ መጥቷል። ኤልያስ መጥቷል? አልመጣም። በአጸደ ነፍስ ካሉት ማን መጥቷል? ሙሴ። በዚህ ምድር ካሉት እነማን ተገኝተዋል? ሶስቱ ሐዋርያት አይደለም? ቤተ ክርስቲያን ማለት ይቺ ናት። እነዚህ አንድነት ናት። የስውራን እና የግልጦች በአጸደ ነፍስ ያሉና በአጸደ ስጋ ያሉ የነዚህ አንድነት ናት ቤተ ክርስቲያን ማለት እንጂ በ attendance የሚቆጠሩ የሰዎች ስብስብ ማለት ብቻ አይደለችም። ክርስቶስ መሰረት ሆኗታል ለምንለው ለዚህ ነው። ከዚያ በኋላ አካል ያደርጋታል። ስለዚህ ከተራ ስብስብ ትወጣለች ቤተክርስቲያን። ልዩ ጉባኤ ናት። እውነት ነው፣ ግን ልዩ ጉባኤ ናት። እንዴት ነው ልዩ ጉባኤ የምትሆነው? በዚህ አዳራሽ ባለን ሰዎች አትወሰንም፣ አትወሰንም። ከዚህ ውጭ የሆነው ከኛ ጋር ያሉ አሉ። አሁን ከእግዚአብሔር ጋር ናቸው። እግዚአብሔር ከኛ ጋር ነው፣ እነሱ ከእግዚአብሔር ጋር ናቸው። ስለዚህ እግዚአብሔር እኛንና እነሱ ምን አደረገ? ማለት አንድ አደረገ። ልዩ ጉባኤ ናት። ሶሪያ ሊሆኑ ይችላሉ፣ ኢራቅ ሊሆኑ ይችላሉ፣ አሜሪካ ሊሆኑ ይችላሉ፣ ደቡብ አፍሪካ ሊሆኑ ይችላሉ። እነሱም በመንፈስ ናቸው፣ በእግዚአብሔር ናቸው። እኛም በእግዚአብሔር ነን። አናያቸውም፣ አያዩንም፣ ግን እንገናኛለን በእግዚአብሔር። የእነዚህ ሁሉ አንድነት ስብስብ ናት። ይህም በተመለከተ የቤተ ክርስቲያን ሊቃውንት እነ ቅዱስ ዮሐንስ አፈወርቅ በተለይ ከቅዱስ ሄሬኔዎስ ጀምሮ ሰፊ ትምህርት አስተምረዋል። የቅዱስ ቄርሎስ ዘኢየሩሳሌምም አንዱ የሚታወቀው በዚህ ነው። የእነሱን መጻሕፍት ብታገኙ፣ ብታነቡ፣ ብትመረምሯቸው እጅግ ደስ ይለኛል። ይሄን ሀሳብ አብዝተው ካስረዱ ሰዎች ውስጥ በተለይ ቅዱስ ቄርሎስ ዘኢየሩሳሌም በደንብ ከሚጠቀሱት አባቶች አንዱ ነው። አምስተኛው ልዩ ጉባኤ የሚያሰኛት ቤተ ክርስቲያንን እውነት ሁሉ የሚገለጠው በቤተ ክርስቲያን ብቻ ነው። ምን ማለት መሰላችሁ? አንድ ሰው ከቤተ ክርስቲያን ውጭ ሆኖ የሃይማኖትን እውነት መረዳት አይችልም። ከጉባኤ ውጭ ሆናችሁ፣ ከቅዳሴ ውጭ ሆናችሁ፣ አሁን ቤተክርስቲያን ቤተክርስቲያን የሚያሰኟት በኋላ እናያለን፣ ባህሪያቷን ስናይ ማለት ነው። ለምሳሌ ሐዋርያዊት ለመሰኘት አንዱ በሊቀ ጳጳስ በሚመራ ቤተክርስቲያን ውስጥ መኖር ነው። አንድ ሰው ከሊቀ ጳጳስ ውጭ ሆኖ ለምሳሌ በቤተክርስቲያን ውስጥ መሆን አይችልም። ከዚያ ውጭ ሆኖ የቤተክርስቲያን ምስጢር መረዳት አይችልም። በእውነት ነው የምነግራችሁ። ከተጻፉ መጻሕፍትና ከሚነገሩ ከሚሰጡ ትምህርቶች የሆነ እውቀት መያዝ ይችላል። እውቀት አለው ማለት እውነት አለው ማለት አይደለም። ከእውቀት ከፍለው የሚያውቁ ሰዎች አሉ። ቅዱስ ጳውሎስ እንዳለው አይደለም። ከፍለው ስለሚያውቅ እውነቱን አግኝቶታል፣ መጨረሻውም እሱ ነው ማለት አይደለም። እና እውነት ሁልጊዜም የሚኖረው በቤተክርስቲያን ውስጥ ብቻ ነው። ቅዱስ አትናቴዎስ ሐዋርያዊ ለምሳሌ ስለ ቅዱሳት መጻሕፍት ትርጓሜ ሲናገር ቅዱሳት መጻሕፍትን ወይም ብሉያትና ሐዲሳትን መተርጎም የምትችለው ቅድስት ቤተክርስቲያን ብቻ ናት ይላል። ለምን ካላችሁ የክርስቶስን አእምሮ ራስ አድርጋ ያለችው እሷ ስለሆነች። የሚታሰበው በአእምሮ ነው አይደለም? ነው አይደለም? ስለዚህ ያለ ክርስቶስ አእምሮነት፣ ምክንያቱም የእግዚአብሔር ቃል ነው፣ ያ የእግዚአብሔር ቃል ነው። ቅዱሳት መጻሕፍት እስትንፋሰ እግዚአብሔር ናቸው። ያለ ክርስቶስ አእምሮነት፣ ርዕስነት ወይም በእኛ አማርኛ ጭንቅላትነት፣ ጭንቅላት የሌለው አካል ሊረዳ፣ ሊሰማ፣ ሊተረጉም ይችላል እንዴ? አይችልም። ስለዚህ ልትተረጎም የምትችለው ማናት አለ? ቤተ ክርስቲያን። ለምንድነው ቤተ ክርስቲያን ብቻ መተርጎም ያለባት? ራሷ ማን ስለሆነ? ክርስቶስ ስለሆነ። በሌላ ቋንቋ ምን ማለት መሰላችሁ? እውነት ያለ ክርስቶስ የለም። እኔ ምንድን ነኝ ነው ያለው ክርስቶስ? ምንድን ነኝ ነው ያለው? እውነትም ሕይወትም መንገድም እኔ ነኝ ብሏል አይደለም እንዴ? እውነቱ ያለው እሷ ውስጥ ብቻ ነው። ለምን? ራሷ ራሱ እውነቱ ራሷ ነው፣ ክርስቶስ ነው። እና ያለ ቤተ ክርስቲያን እውነት የለም። ያለ ቤተ ክርስቲያን እውነት የለም። በስርዓተ አምልኮ፣ በቅዱሳን መጻሕፍት ምስጢር፣ በሃይማኖት አስተምህሮ እውነቱን መያዝ ማወቅ የሚፈልግ ሰው ቤተ ክርስቲያን ውስጥ ብቻ መኖር አለበት። ማንም ፍጥረት እውቀቱን ከቤተ ክርስቲያን ብቻ ነው ሊቀዳ የሚችለው፣ የትኛውም ፍጥረት። ስለዚህ ተመልከቱ፣ ቤተ ክርስቲያን በአንደኛው ክፍለ ዘመን ነበረች፣ በሁለተኛው ክፍለ ዘመን፣ በስድስተኛው ነበረች፣ በስምንተኛው፣ በዘጠነኛው፣ በ10ኛው፣ በ11ኛው፣ በ12ኛው፣ በ13ኛው ምናምን እንዲህ በዚያ ሁሉ የክርስቶስ አካል ሆና አልነበረች። ተመልከት፣ ክርስቶስ አካሉን እየቆረጠ ሌላ እየተከለ እየቆረጠ እየከተለ እኮ አይሄድም። የቅዱሳን አንድነት ስለሆነች እኛ እየተጨመርን የሚነሳ ትውልድ እየተጨመረ እየተጨመረ ይሄዳል እንጂ እየተቀነሰ እየተለወጠ የሚሄድ እኮ ነገር የለም። ገብቷችኋል አይደል? ለቤተ ክርስቲያን ያለን ስዕል በሆነ ወቅት ያለ የሆነ ዘመን በዚህ ዘመን እገሌ ቢኖር ኑሮ ለምሳሌ አይባልም። በየትኛውም ዘመን ይኑር አንድ ሰው በየትኛውም ዘመን ከማይለወጠው ከእግዚአብሔር ጋር ግንኙነት ካለው አስተምሮ አይለወጥም። ለምን? እግዚአብሔር አይለወጥማ አይደለም እንዴ? እውነቱ ሊለወጥ ይችላል? አይችልም። እና እውነት ቅድም ኤፌሶን ላይ አንብቤላችኋለሁ። አካሉ ናት ካልነው በኋላ ምኑ ናት ይላል? ሙላቱ ናት ይላል። አይደለም እንዴ? ክርስቶስ ደግሞ የቤተ ክርስቲያን ሙላቷ ነው። ያለ ቤተ ክርስቲያን ክርስቶስን፣ ያለ ክርስቶስም ቤተ ክርስቲያንን ማግኘት አይቻልም። ክርስቶስን ሳይቀበሉ አንድ እግዚአብሔር እናመልካለን ብለው ያችን ጉባኤ አቅሌሲያ የሚለውን ይዘው ቤተ ክርስቲያን ውስጥ ነን ሊሉ አይችሉም። ክርስቶስ መሰረት ሆኗል። አሁን ተለውጧል። መሰረቱ እሱ ነው። ያለ ቤተ ክርስቲያን ደግሞ ክርስቶስን ለብቻው ማግኘት አይቻልም። እንደዛ መሆን አይቻልም። እና እውነት ሁሉ የሚገለጠው በእርሷ ብቻ ነው። ስለዚህ ለዚህ ነው ቅዱሳን አንድ ነገር ሲሰወርባቸው ወደ ሱባኤ የሚሄዱት፣ እውነት የሚገለጸው በቤተ ክርስቲያን ስለሆነ ነው። ሱባኤ የሚገቡት ከቅዱሳን ህብረት ተቀላቅለው ግብር ገብተው ራሳቸውን አንጽተው ወደ ህብረቱ ይገባሉ። ወደ ህብረቱ ሲገቡ ከህብረቱ ያለው እውነት በምልአት ይገለጽላቸዋል፣ ይታያቸዋል። በተለያየ መንገድ እግዚአብሔር ይገልጽላቸዋል። ጳላዲዮስ አንድ የቤተ ክርስቲያን ታሪክ የሚመስል ጽሑፍ አለው። በእንግሊዝኛ Logic History የሚባል Logic History። ጳላዲዮስ የቤዛንታይን ሰው ነው። ግን መጥቶ እዚህ ግብፅ ውስጥ በተለይ ገዳማቱን የቅዱሳን ሕይወት እየተዟዟረ መዝግቦ ሄዷል። ብዙ የቅዱሳን ሕይወት እና በዚያ ግብፅ ውስጥ ከመዘገባቸው ታሪኮች አንዱ በዘመኑ የእስክንድሪያ ትምህርት ቤት አርጌንስ የምንለው ኦሪገን መምህር በነበረበት ጊዜ የተከሰተ አንድ ታሪክ ጽፏል። ምን ብሎ ነው የጻፈው? የትምህርት ቤቱ መምህር በነበረበት ጊዜ ከመጽሐፍ ቅዱስ ምንባባት የአንዱን ምስጢር ጥልቅ ምስጢር መረዳት ፈለገና ያው ከአእምሮ በላይ እውነት ቅድም እንዳልኳችሁ ከእግዚአብሔር ነው ብለናል አይደለም? ሊገለጽለት አልቻለም። ስለዚህ በዘመኑ በእርሱ ዘመን ወደ ነበረ አንድ ቅዱስ ወደ ገዳም ወዳለ ላከ ይለዋል። አባ ፓምቦ ወደሚባለው ላከ እና እኔ በከተማ ነኝ፣ አንተ በገዳም ነህ። እኔ ከሰው ጋር በየቀኑ እገናኛለሁ፣ አንተ ግን ከሰው ተለይተህ ነው ያለኸው። ስለዚህ እግዚአብሔር የበለጠ ላንተ ይገለጽልሃልና የዚህን መጽሐፍ ምስጢር ምን እንደሆነ እግዚአብሔርን ጠይቀህ ላክልኝ ብሎ ላከበት ይላል። እና እሱም ግብር ገባለት፣ ሱባኤ ገባለት። ግን እግዚአብሔር ሳይገልጽለት ቀረ እና አልገለጸልኝም ብሎ ላከበት። ትንሽ ሰነባብቶ እንደገና ድጋሜ ላከበት። ድጋሜ ገብተህ ጠይቅልኝ አለው። ጠየቀለት። አሁንም ሳይገለጽለት ቀረ። ሶስተኛ ጠይቅልኝ አለው። ጠየቀለት። አሁንም አልገለጸልኝም አለው። እንግዲያውስ እኛ እንድናውቀው እግዚአብሔር አልፈለገም ብሎ ተወው ይላል። አለቀ በቃ። በእኛም ቤተክርስቲያን ብዙ ጊዜ የምናነሳው ቃል አለ። ቅዱስ ገብርኤል መላእክትን ሲበጻበጹ ምን አላቸው ነው የምንለው? ንቁም አይደለም ያለው? በያለንበት ምን እናድርግ? ስለዚህ አንድ ክርስቲያን እውነት የቤተ ክርስቲያን ከሆነ ቤተ ክርስቲያን ውስጥ ሆኖ ነው የሚፈልገው። ቤተ ክርስቲያን ውስጥ ሆነን ነው የምንፈልገው። ቤተ ክርስቲያን ውጭ ሆናችሁ አትፈልጉ። የክርስቶስን ነገር፣ የመዳንን ነገር፣ የጸጋ እግዚአብሔር ነገር፣ የምስጢራትን ነገር፣ የቅዱሳንን ነገር ከቤተ ክርስቲያን ውጭ ሆናችሁ በማንበብ ብዛት ልታገኙት አትችሉ። ይህን እመኑ። እውነቱን የምናገኘው ቤተ ክርስቲያን ውስጥ ስንሆን ብቻ ነው። ከስርዓት አምልኮ ሳንለይ፣ ሱባኤ ስንገባ፣ ስንጸልይ፣ ስንቀድስ፣ ስናስቀድስ፣ እየተዘጋጀን ንስሐ እየገባን ስጋውን ደግሞ ስንቀበል እውነቱን የመረዳት ነገር ከእግዚአብሔር እንቀበላለን። ስለዚህ እውነትን ከቤተ ክርስቲያን ውጭ በፍጹም እና በፍጹም አትፈልጉት፣ አታገኙትም። ለምን? እውነቱ የቤተ ክርስቲያን ራስ ክርስቶስ ስለሆነ። አለቀ። ቤተ ክርስቲያን ልዩ ጉባኤ የሚያሰኛት አራተኛው እና አምስተኛው ነጥብ ይሄ ነው። አሁን የተወሰኑ ሌሎች ጉዳዮችን እናንሳ። ጥንተ ቤተ ክርስቲያን፣ እንደ ቤተ ክርስቲያን መኖር የጀመረችው መቼ ነው? እድሜዋ ከማን ነው የሚቆጠረው? የሚለው ሁለት ነጥቦችን ያህል አቅርበን ልንጨርስ እንችላለን። የቤተ ክርስቲያን እድሜ የስነ ፍጥረት እድሜ ነው። በሌላ ቋንቋ ቤተ ክርስቲያን መኖር የጀመረችው ፍጥረት ከተጀመረበት ዕለት ጀምሮ ነው። ለምን? ስነ ፍጥረት በተፈጠረበት ዕለት የመጀመሪያዎቹ አይማራያን አዋቂ ፍጥረታት መላእክት ተፈጥረዋል በዕለተ እሑድ እና እነሱም እግዚአብሔርን በተፈጠሩበት አእምሮ አውቀው ሳያዩትም ሳይገለጽላቸውም ጭምር አመስግነውታል፣ አክብረውታል።
አግነውታል። እና ቤተ ክርስቲያን ከዚያ ጊዜ ጀምሮ አለች ነው። ይሄን ብዙ ሊቃውንት የተለያየ አስተምሮ አላቸው። ለምሳሌ የቤተ ክርስቲያን የልደት ቀን ቅዱስ ዮሐንስ አፈወርቅ በዓለ ጰራቅሊጦስን ይለዋል አይደለም? ይለዋል አይለውም? ይለዋል። የታወቀ ነገር ነው። ያ ይሄንን የሚቃረንና የሚያስቀር አይደለም። በነገራችን ላይ ከዚህ ሀሳብ ጋር የሚቃረን አይደለም። ብዙ ሊቃውንት በዚህ ጉዳይ ላይ ማብራሪያ ሰጥተዋል። እንግዲህ በእኛም የምናየው ነገር ይኖረናል። እንግዲህ በዚህ በዳዊት መዝሙር 74 የዚህ በነሐሴ በፍልሰታ አንድ ምስባካችን ይሄ ተዘከር ማህበረከ ዘአቅደምከ ፈጢረ እንላለን አይደለም? አስቀድመህ የፈጠርካትን ማህበርህ ምን አድርግ አስብ እንለዋለን። ስለዚህ ፍጥረቷ ከስነ ፍጥረት እድሜዋ ከስነ ፍጥረት ጋር ይቆጠራል። ከዚህ አንስቶ ቤተክርስቲያን አለች የሚለው በእኛም ቤተክርስቲያን ሊቃውንት ይመሰጠራል፣ እንማረዋለን። እና ከዚያ ጊዜ ጀምሮ አለች። መዳንን አሁን አንተረጉመውም፣ ግን መዳን ባጭሩ ስናጠቃልለው ለባሴ ክርስቶስ ሆኖ መኖር ነው። ወይም ክርስቶስም በሰውነታችን አንግሶ መኖር ነው። በምድርም ላይ ተቀደሰ በቃ ማለት ክርስቶስ አደረበት ማለት ነው። ቅዱስ ጳውሎስ እንዳ ገላትያ ምዕራፍ 2 ቁጥር 20 ላይ ምንድን ነው ያለ? አሁን እኔ ለራሴ አልኖርም፣ በእኔ የሚኖረው ማን ነው አለ? ማን ነው የሚኖረው አለ? ክርስቶስ ነው። ስለዚህ አንድ ሰው በዕለተ ምጽአት ምን ሆነው ምንድን ነው? የክርስቶስ ማደሪያዎች፣ ክርስቶስ በእኛ ነግሶብን ነው የሚኖረው አይደለም እንዴ? ስለዚህ ድህነት ፍጻሜው ዕለተ ምጽአት ነው። በነገራችን ላይ የድህነት ፍጻሜው ዕለተ ምጽአት ነው። እስከዚያ ድረስ ግን ሰዎች የሚሄዱት በየጊዜው እየበቁ ራሳቸውን እየለወጡ እያከበሩ የእግዚአብሔር ማደሪያዎች እግዚአብሔር የሚነግስባቸው ወደ መሆን ነው የሚሄዱት። እንግዲህ ሐዋርያት ልብሳቸው አጋንንትን አወጣ፣ ጥላቸው በሽተኞችን አዳነ፣ ሙታንን አነሳ የምንለው ምንድን ነው? ማን ስላደረባቸው? እግዚአብሔር ስላደረባቸው። እና መዳን ማለት ይሄ ነው። ተመልከቱ። በሌላ ቋንቋ ቤተ ክርስቲያን መዳናችን የሚፈጸምባት፣ መዳናችን የሚጀመርባት፣ መዳናችን የሚፈጸምባት፣ መዳኛችን ሆና አካልም ሆና የምንኖርባት ናት። በነገራችን ላይ መዳን ያለ ቤተክርስቲያን የምናስበው አይደል። እንደዛ ከሆነ መላእክት ደግሞ የእኛን ድህነት የሚሹ ናቸው። ጌታችን ሲያስተምር ምንድን ነው ያለ? በአንድ ኃጢአተኛ ንስሐ መግባት የሰማይ መላእክት ምን ይሆናሉ? ለምን? ክርስቶስ ነግሶባቸው ነው የሚደር። የእኛንም የሚፈልጉበት እግዚአብሔር ነግሶብን እንዲኖር ነው አይደለም እንዴ? ስለዚህ የአንድ ሰው መምጣት የክርስቶስ ቤተክርስቲያን ከዚያ ጊዜ ጀምሮ አለች የሚባለው በዚህ መሰረታዊ ምክንያት ነው። ሌሎች ሁለት ወይም ሶስት መሰረታዊ ጥቅሶች አሉ ለዚህ ሀሳብ የሚጠቀሱ። ለዚህ ሀሳብ እንግዲህ ይሄ የመላእክቱን በተመለከተ ዕብራውያን 1ን መውሰድ እንችላለን። ዕብራውያን 1 13 እስከ 14 ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብለዋል ይልና ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። አይደለም እንዴ? ስለዚህ መላእክት የሚተጉት ሁሉ ምን የሆኑ ዘንድ ነው? ሁላችን ምን እንድንሆን ነው? እንድንድን ለማገዝ ይላካሉ። ለማገዝ ይላካሉ። ለምን? የቤተ ክርስቲያን ምስጢር መዳን ነው። ከእነሱም ጋር የሚያገናኝ መዳን መዳን ክርስቶስን ለብሶ መኖር ከሆነ፣ እግዚአብሔር ማደሪያ መሆን ከሆነ መላእክትም እግዚአብሔር አድሮባቸው ይኖራል። የሚያገናኘን ምስጢር ይሄ ነው። የቤተ ክርስቲያን አካላት እነሱንም እኛ ይህም በተመለከተ ሁለት መሰረታዊ ጥቅሶች፣ አንዱ ከመጽሐፍ ቅዱስ እኛ ከምንቀበላቸው ዕዝራ ሱቱኤል ምዕራፍ 8 ቁጥር 37 ጀምሮ ምዕራፍ 9 በሙሉ። አቅንቼም ባየው ጊዜ በቀኝ በኩል የምታለቅስ ሴትን አየሁ። ቃሏን አሰምታ ትጮኻለች፣ ሰውነቷን ፈጽማ ታዝናለች፣ ልብሷንም ቀዳለች፣ በራሷም አመድ ነስንሳለች። ያ ቀድሞ የማስበው ሀሳቤም ተለየኝ። ወደ እሷም ተመልሼ ምን ያስለቅስሻል? ልቡናሽን ምን ታሳዝኛለሽ? አልኋት። ጌታዬ በራሴ በመጣብኝ መከራ አለቅስ ዘንድ ተወኝ፣ ፈጽሜ እኔ አዝኛለሁና ልቡናዬም አዝናለችና በመከራዬ ላይ መከራ ጨምሬያለሁ አለች። ምን ሆንሽ ንገሪኝ አላት አልኋት። እኔ ባሪያ ከጥንት ጀምሮ መካን ነኝ። 30 ዘመን ከባሌ ጋር ስኖር ልጅ አልወለድሁም። እኔ ግን በዚህ በ30ው ዘመን በየጊዜው በየሰዓቱ በመዓልትም በሌሊትም ወደ ልዑል እግዚአብሔር እጸልይ ነበር። ከዚህ ከ30 ዘመን በኋላ የባሪያውን ልመና እግዚአብሔር ሰማ፣ ሐዘኔንም ሰማኝ። መከራዬና ድካሜን አይቶ አንድ ልጅ ሰጠኝ። በሱ እኔም ፈጽሞ ደስ አለኝ፣ ባሌንም ደስ አለው፣ የአገሬንም ሰዎች ሁሉ ደስ አላቸው። እግዚአብሔርንም አመሰገን ነው። በብዙ ድካምም አሳደግኩት። ከዚህ በኋላ አካለ መጠን በደረሰ ጊዜ ሚስት አጋባሁት፣ ሰርግንም ሰረኩለት። ከዚህ በኋላ ወደ ጫጉላው በገባ ጊዜ ወድቆ ሞተ። ከዚህ በኋላ ፋናችን መብራታችንን አጥፍተን እናለቅስ ዘንድ ተቀመጥን። የአገሮቼ ሰዎችም ሁሉ ተነስተው ይመክሩኝ ያረጋጉኝ ጀመሩ። ከዚህ በኋላ በማግስቱ ቀን እስካለችው ሌሊት ድረስ ዝም አልኩ። ከዚህ በኋላ ሁሉም ዝም ባሉ ጊዜ እኔን ማረጋጋት እኔን መምከር በተው ጊዜ እኔ ሌሊት ተነስቼ ሸሸው፣ ወደዚህ ምድረ በዳ መጣው። ለዘላለሙ በዚህ እኖራለሁ እንጂ እንግዲህ ወዲህ ወደ ሀገሬ እንዳልመለስ ቆረጡ። ሁልጊዜ እጾማለሁ፣ እስከ ሞት ድረስ አለቅሳለሁ እንጂ እህል አልበላም ውሃም አልጠጣም አልሁ። ያ የማስበው ሀሳብም ተወኝ። መለስኩላት እንዲህ አልኋት፣ ከሴቶች ሁሉ ይልቅ አንቺ አላዋቂ ነሽ። ስለ ጽዮን ያገኘን የእኛን ለቅሶ አታይምን? ሁላችን በሐዘን እንዳለን መከራን ፈጽመን እንደተቀበልን አታይምን? እኛ ሁላችንም ያዘን ያለቀስንንና አሁንም በእውነት ታዝኝ ታለቅሽ ዘንድ ይገባሻል። እኛ ስለ ብዙ ሰዎች እናዝናለን፣ አንቺ ግን ስለ አንድ ልጅ ታዝኛለሽ፣ ታለቅሻለሽ። ምድርንን ጠይቂያት ትነግርሻለች ሁላቸው እያለ ይቀጥላል እና ይሄ ይተረጎማል፣ ትርጓሜ ነው። እንዲህ ያለችው ቤተክርስቲያን ናት። ቤተክርስቲያን ናት። በ30 ዘመን የተባለው አንድ ልጅ ወለድኩ የምትለው ሶሎሞንን ነው ይላል የኛም ትርጓሜ። እና ሶሎሞን ደግሞ የማን ምሳሌ ነው? የማን ምሳሌ ነው? የክርስቶስ ምሳሌ ነው አይደለም? እና ይቺ ሴት የቤተክርስቲያን ምሳሌ ናት። ረጅም ነው ታሪኩ። እና ክርስቲያኖች አንዱ ስለ ቤተክርስቲያን እድሜዋ ረጅም እንደሆነ እና ይሄ 30 ዘመን የተባለው 3000 ዓመት ይላል የመጀመሪያው ትርጓሜ። ከአዳም ጀምሮ ይቆጥራል። እንዲህ ያለ ይቀጥላል። በነገራችን ላይ እንዲህ ያለ ይቀጥላል። ስለዚህ እድሜዋን ረጅም አድርጎ ከጥንት ጀምሮ ከአዳም ጀምሮ መኖሯን ከሚያስታውሱት ታሪኮች ከስነ ፍጥረት ከመላእክት አንዱ ከአዳም ነው። በኋላም አንድ ነገር አቀርባለሁ። አንዱ ጥቅስ ይሄ ነው። ሁለተኛው በቤተ ክርስቲያናችን ብዙ እኛ ለንባብ ያላገኘ ነው አንድ መጽሐፈ ሄርማ የሚባል አለ። ታውቃላችሁ አይደለም? መጽሐፈ ሄርማ ማለት ልክ እንደ መጽሐፈ ጳውሎስ እንደማለት ነው አነጋገሩ። በሌሎቹ መጽሐፉ ስም በእንግሊዝኛ The Shepherd ነው የሚባለው። ኖላዊ እንደማለት ነው። የእረኛው የጌታን ነገር የሚናገር መጽሐፍ እንደማለት ነው። እና በዚህ መጽሐፍ ውስጥ ስለ ቤተ ክርስቲያን ትልቁ ራእይ ታየ የሚባለው ይሄ ከረዳ ሐዋርያት ከሐዋርያት ተከታዮች አንዱ ነው ሄርማስ። በእኛ ሀገር በግዕዝ አለ መጽሐፉ። በእንግሊዝኛ ጉግል ብታደርጉ ራሱ The Shepherd Hermas Book of Hermas ብላችሁ ታገኙታላችሁ። PDF ሁሉ አለው፣ ማንበብ ትችላላችሁ። እና የመጀመሪያዎቹ ምዕራፎች ላይ አንዱ የሚያየው ቤተክርስቲያንን በሁለት ሴቶች አምሳል ያያታል በራእይ በወንዝ ዳር። አንዷ በጣም በአሮጊት ሴት፣ አንድ ደግሞ በወጣት ሴት አምሳል ያያታል። እና በአሮጊት ሴት አምሳል የተሳለችው የቤተክርስቲያን ረጅም እድሜ ከዚያ ጊዜ መምጣቷን የሚያስረዳ ነው ይላሉ። አንዱ እንድትወስዱት የምፈልገው ነው። በእኛ ቤተክርስቲያን ይህን ታሪክ የተጠቀመበት የቤተክርስቲያን ሊቅ አለ። እሱ ማን ነው? ቅዱስ ያሬድ አይደለም? ወሪዴ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን የሚል ጥቅስ ብዙ ጊዜ እንሰማለን አይደለም እንዴ? ይህን ቀጥታ ቅዱስ ያሬድ የምስጋና ድርሰቶቹን ከወንጌል ከኦሪት ከነቢያት እንደወሰደው አንዱ ቀጥታ የወሰደው ከመጽሐፈ ሄርማ ነው። ስለዚህ ቤተ ክርስቲያን አየኋት ያለው ቅዱስ ሄርማ ያየውን ራእይ ነው። እና ስለ ቤተ ክርስቲያን ክብሯ፣ ታሪኳ፣ እድሜዋ፣ ባለጸግነቷ፣ ሀብቷ፣ ክብሯን በሙሉ ያያል። እሱን በግዕዙም በእንግሊዝኛ የምትችሉት ብታነቡት ደስ ይለኛል። ስለዚህ የቤተ ክርስቲያን ጥንተ ቤተ ክርስቲያን ስንል ቤተ ክርስቲያን እድሜዋ ከስነ ፍጥረት ጀምሮ ነው የሚባለው በዚህ መሰረታዊ ምክንያት ነው። ቤተ ክርስቲያንንም ተመልከቱ፣ ልደቷ ነው ያለው ዮሐንስ አፈወርቅን አስተርእዮቷ የአንድ ዘመን አስተርእዮቷ አድርገን እንወስደዋለን እንጂ ጥንቷ ተደርጎ የማይወሰደውና ቅድም እንዳልኳችሁ ከእድሜዋ የማይቃረነው ለዚህ ነው። ያ አስተርእዮቷ ነው። እና የቤተ ክርስቲያን ሊቃውንት የቤተ ክርስቲያን አስተርእዮት እንዲሁ በአራት ከፍለው ያቀርቡታል። በአራት በሚያመች መንገድ የመጀመሪያው ፍጥረተ መላእክት ወአዳም አቡነ፣ የመላእክት መፈጠርና የአዳም መፈጠር ይሄ የቤተ ክርስቲያን መታየት መገለጥ ነው። አእማርያን ፍጥረታት አዋቂ ፍጥረታት ተፈጥረዋል፣ እግዚአብሔርን አውቀዋል፣ አመስግነዋል፣ እግዚአብሔርም አድሮባቸዋል፣ ተመስግኖባቸዋል፣ ከብሮባቸዋል፣ ተመልኳል በእነርሱ። የመጀመሪያው የቤተ ክርስቲያን አስተርእዮ ፍጥረተ መላእክት፣ ፍጥረተ አዳም የስነ ፍጥረት ውስጥ ስለሚካተት የሁሉንም አንድ ላይ አድርጎ ምንም በዕለት ቢቀዳደሙም በዚያው በስነ ፍጥረት ጊዜ ውስጥ ነው አይደለም እንዴ? ስለዚህ ስነ ፍጥረት የመጀመሪያው የቤተክርስቲያን አስተርእዮ እሱ ነው። ሁለተኛው እንግዲህ ብዙ ሊቃውንት የሚስማሙበት ሕይወተ አዳም በውስተ ገነትና ወደቂቁ በኦሪት፣ ይሄ በኦሪት አበው የነበሩት ቅድም አቅሌሳ ያልነውና የአዳም ራሱ በገነት የኖረውን ኑሮ የቤተክርስቲያን መገለጫ መታያ አድርገው ይወስዱታል። ሁለተኛው የቤተክርስቲያን መታያ የታየችበት የተገለጸችበት፣ ምክንያቱም የአምልኮ ቃና የታየበት። አሁን ኦሪትን የኦሪቱን የምንወስደው ለምንድን ነው? መቅደስ ተሰጥቷል፣ ታቦት ተሰጥቷል፣ ካህን ተሹሟል፣ አምልኮ አለ። ከአዳም ጀምሮ መስዋዕት አምልኮ አለ አይደለም እንዴ? ያ የቤተ ክርስቲያንና የእግዚአብሔርን ግንኙነት ሁልጊዜ ሕያው አድርጎ የሚያሳይ አንዱ በሌላ ቋንቋ የቤተ ክርስቲያን አንዱ መታያዋ እውነተኛ ስርዓት አምልኮ ነው ማለት ነው። ገብቷችኋል አይደለም? እውነተኛ ስርዓት አምልኮ በዚያም በገነትም የነበረው የአምልኮ ሕይወት አለ። ከገነት ከወጣም በኋላ ደግሞ ያኛው አለ። ይሄ ሁለቱ። ሶስተኛውና ዋናው ቅድም ያለው እንግዲህ ተሰግወተ ቃል ነው የቤተ ክርስቲያን መታያዋ። የክርስቶስ መገለጥ መታየት የቤተ ክርስቲያንም መታየት መገለጥ ነው። አካል የምትሆነው ከዚያ በኋላ ነው። ምክንያቱም ክርስቶስ የአዳምን ስጋ ሲነሳና አካሉ ሲያደርግ ቤተ ክርስቲያን የክርስቶስ የእግዚአብሔር አካል መሆን ትጀምራለች። አካል መሆን ትጀምራለች። ከዚያ በፊት አለች፣ በአምልኮ ትገናኛለች። አካልነት ግን የላትም። አካል ኖሯ ሕያው ሆና ከክርስቶስ ጋር ተዋህዳ ሙሽራ ሆና ቅድም በዕዝራ ሱቱኤል እንዳልነው አንድ ልጅ ነበረ እንደዚህ ዳርኩት የምትለው እኮ ሌላ አይደለም እኮ። እንደምታውቁት በትርጓሜያችን የወንድ የሴት የመተጫጨት የጋብቻ ነገር ሲነገር አንዱ የሚነሳው የመለኮትና የመለኮት የትስብእት ማጨት ነው። እመቤታችን መምረጥ እንደ እግዚአብሔር አብ አየ ወደ አራቱ ማዕዘን ምን አደረገ ነው የሚለው፣ አሻተተ፣ እንዳንቺም ያለ ንጽህና አላገኘም አይደለም የሚለው። ያ ማጨት ይባላል። ሰው መሆኑን እንደ መጋባት እንደ ሰውነታችን መውሰድ መዋሃድ ነው። መጋባት እኮ ማለት መዋሃድ አንድ መሆን ነው አይደለም እንዴ? ይሄ አንዱ የቤተ ክርስቲያን አስተርእዮ ነው። መታያዋ መገለጫዋ በክርስቶስ በኩል ጎልታ የተገለጠችበት ከነራሷ የታየችበት ተሰገወተ ቃል ከጽንሰቱ ጀምሮ ያለው ማለት ነው። እንግዲህ ይሄን ቅድም ቅዱስ ዮሐንስ አፈወርቅ ያለውን የቤተ ክርስቲያን ልደት ቀን ማለት እኮ ትልቁ የተባለበት ምክንያት መንፈስ ቅዱስ የተወረደበት መሰረታዊ ምክንያት ምንድን ነው? ማንን ለመግለጥ ነው? ክርስቶስ እኮ ለመግለጥ ነው። አይደለም እንዴ? ነው አይደለም? የመንፈስ ቅዱስ በቤተ ክርስቲያን አድሮ እስከ ዕለተ ምጽአት ድረስ እኔ እኖራለሁ፣ መንፈስ ቅዱስ ከእናንተ ጋር ይኖራል እኮ የተባለው ስራው ወልድ አብን እንደገለጸው መንፈስ ቅዱስ ደግሞ ወልድን ነው የገለጸው። የእሱን አምላክነት፣ አማናዊነት፣ ልጅነት፣ ቃልነት የሚገልጸው ያ ነው። እኛን ሕያው እያደረገ እየለወጠ ወደ ቤተ ክርስቲያን እየደመረ የሚያኖረን ያ እንደ ልደት ቀን የሚያስቆጥረው እኛን ወደዚያ የጨመረበት። ያው እንደምታውቁት በቤተ ክርስቲያናችን ትምህርት አንዱ የቤተ ክርስቲያን መገለጫ ኦሪት ናት ብለናል። ከእህሉ ቀዳማያት ይሰጣል አይሰጥም? ይሰጣል አይሰጥም? ይሄም የታወቀ ነገር ነው። ቀዳማያት የሚባሉት መንፈስ ቅዱስ በወረደበት ዕለት ስንት ሺህ ሰዎች አምነዋል? ስንት ሰዎች አምነዋል? ቀዳማያት የአዝመራው በኩር እዩ፣ አዝመራው ደርሷል፣ ጠውልጓል። የአዝመራውን ባለቤት ሰራተኞች እንዲልክ ምን አድርጉት ነው ያለ ጌታ? ለምኑት ነው ያለ አይደለም እንዴ? ስለዚህ ይሄ ሁሉ እኮ ክርስቶስን ይጠማል፣ እግዚአብሔርን ይራባል፣ ነፍሱ ትፈልገዋለች፣ ግን አልተገናኘም። መታጨድ አለበት ማለት መምጣት አለበት፣ ወደ ክርስቶስ መግባት አለበት። መጀመሪያ የገቡት ቀዳማያት ማለት በበዓለ ጰራቅሊጦስ ዕለት የገቡት 3000 ምዕመናን ናቸው። የልደት ቀን ያለው እነዚያን ሲያይ ነው ቅዱስ ጳውሎስ የመጀመሪያ አዝመራ የታጨደበት የገቡበት ወደ ህብረቱ ወደ አንድነት በይፋ የተቀላቀሉበት ከሌሎች ከስንት ከብዙ ቋንቋ ከሚናገሩ ሰዎች ነው የመጡት አይደለም እነዛ የልደት ቀን ያለው ለዚያ ነው። ከዛ እነሱ ተመልሰው ተሰራጭተው አስፍተዋታል። የመጨረሻው የቤተ ክርስቲያን በምልአት የምትገለጥበት በምልአት አልተገለጠችም ነው በምልአት የምትገለጥበት አራተኛውና ያልታየው አስተርእዮተ ቤተ ክርስቲያን ምጽአተ ክርስቶስ ዳግም ምጽአት ነው። ቤተ ክርስቲያን በምልአት የምናያት የምናውቃት ያ ነው። ምክንያቱም ቅድም እንዳልኳችሁ ቤተ ክርስቲያን ማለት ክርስቶስ አድሮባቸው የሚኖር የአንድነት ጉባኤ ናት ብለናል አይደለም እንዴ? ፍጹም አድሮብን ነግሶብን የምንኖረው ተለይቶ ምንወጣው በዕለተ ምጽአት ነው። ስለዚህ አራተኛው አስተርእዮቷ በዕለተ ምጽአት ይፈጸማል። ይህን የዛሬው ትምህርታችን መቋጫ ነው። ግን አንድ እዚህ ሀሳብ ላይ አንዳንድ ሀሳቦችን ልጨምርበት። እግዚአብሔርን በእግዚአብሔርነቱ ማየት የቻለ አለ? የሚችል አለ? በመጽሐፍ ተጽፏል አይደለም? ማንም ሊቀርበው በማይችል ብርሃን ውስጥ ይኖራልና እግዚአብሔርን ማየት ቅዱስ ዮሐንስም እግዚአብሔርንስ አንድስ እንኳ አላየውም፣ አንድ ልጁ እርሱ ምን አደረገው? ተረከው፣ ገለጠው እንጂ አይደለም የተባለው። እና በቤተ ክርስቲያን ሊቃውንት ካሉ መሰረተ እግዚአብሔርን መቼ ነው የምናየው በእግዚአብሔርነቱ የሚለው ነው። መቼ የምናየው ይመስላችኋል? አዎ ከዕለተ ምጽአት በኋላ ነው። ከዕለተ ምጽአት በኋላ የመጨረሻው ለኛ ለፍጥረት የሚገባው የምናየው ለምንድን ነው? ያኔ ቅድም እንዳልኳችሁ ቅድም ያልኳችሁ ያልተፈጠረ በባህሪው የሆነ ብርሃን ራሱ ክርስቶስ አድሮብን አሁን የቅድስና ለምሳሌ የቅዱሳን ብቃት የመጨረሻው ደረጃ ከዕለተ ምጽአት በኋላ ነው። ቅዱስ ጳውሎስ ብሎታል እኮ ዓይን ያላየው ጆሮ ያልሰማው ብዙ ጊዜ በእኛ ቤተክርስቲያን ይባላል አይደለም? ስለለመድነው ተራ ይመስለናል። Non imaginable ነው። ማንም ሰው ስለዚያ ሁኔታ መገመት አይችልም። ቅዱስ ጳውሎስ ራሱ ብሏል። አሁን እንዳልተገለጠ ቢገለጥ ግን እናውቃለን እርሱን እንድንመስል እናውቃለንና ይላል አይደለም እንዴ? ለምን ክርስቶስ በዕለተ ምጽአት በክብር ነው የሚገለጠው። በግርማ መለኮት በክበበ ትስብእት ነው አይደለም የምንለው? ምን ማለት ነው? በቃ እነዚህ እኮ እንደ ሸማ የተጠቀለሉ በጣም ጥልቅ ሀሳብ ያላቸው ቃላት ናቸው። በፍጹም በመለኮታዊ አምላክነቱ በፍጹም ብርሃን ነው እና ያኔ እኛ ራሳችን ያንን ፍጹሙን ብርሃን እንለብሳለን። በዚያ ብርሃን ውስጥ ሆነን ነው ስለ ፍጹሙ ብርሃን ማወቅም ጭላንጭል ያህል አሁን በድንግዝግዝ በጨለማ በመስታወት ፊቱን እንደምናይነን ነው አይደል የሚለው። ያኔ ነው ስለዚያ እውቀት እንዲያውም ማየት ሳይሆን ማወቅ ራሱ ስለ እግዚአብሔር ያለን እውቀት ማለት ነው። ፍጹም እውቀት እንኳን ባይባል ለፍጥረት የሚገባው የመጨረሻው እውቀት የምናያ ቤተ ክርስቲያን ናት፣ አካሉ ስለሆነች የምታውቀው። እና ያኔ ነው ቤተ ክርስቲያን በምልአት የምታታየው የምትገለጠው በዕለተ ምጽአት ነው። እግዚአብሔር ለዚያው ያብቃን። ይህ ትልቅ ነገር ነው እና ቤተ ክርስቲያን እንግዲህ ተመልከቱ፣ ቤተ ክርስቲያን ተብለው የሚጠሩ አካላት ካልን ብዙ ናቸው አይደለም? ቢያንስ ስንት ናቸው? ሶስት። አንደኛ ዛሬ ስንማር የዋል ነው አይደለም እንዴ? በዚህ ምክንያት ግለሰቡን ቤተ ክርስቲያን ይባላል። ግለሰቡን ቤተ ክርስቲያን ይባላል። ከዚህ ህብረት ውስጥ ስላለ ገብቷችኋል አይደለም? የሰው አካልን ሰው እንደምንለው ማለት ነው አይደለም? ዓለምን ሁሉ እንዲህ እንደምንለው ልክ እንዲህ በዚህ ምክንያት እኛ የምናመልክበት ቦታ ምን ይባላል? ምን ይባላል? ቤተ ክርስቲያን ይባላል። ቤተ ክርስቲያን ግን ጉባኤው ነው፣ አንድነቱ ነው። ዋናው ምስጢር ይሄ ነው። አምላካችን እግዚአብሔር ምስጢረ ቤተ ክርስቲያንን ይግለጥልን።